እንግዲህ ቅዳሜ ከሰዓታችን እንደቀጠለ ነው የሚገኘው። ዳጊ ብቻው ምን እንደሚሰራው ትላላችሁ። ዛሬ ግን ልዩ እንግዶች አሉኝ። እንግዶቼን እባካችሁ በጭብጨባ እንቀበላቸው።
እናመሰግናለን።
እናመሰግናለን።
አረፍ በሉ።
እናመሰግናለን።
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 እንግዲህ ያው እንግዶቼን ተቀብለናቸዋል። እንግዲህ አገባቡ ግን
Peace ነው።
አቴ ከኔማ ኮርጃችሁ ጭፈራ ከኔ ተኮርጃ። እቺ ተመችታኛለች።
እናመሰግናለን። እናመሰግናለን።
በኋላ ትደግምልኛለህ።
እሺ።
እንግዲህ ሶስታችሁንም ዛሬ የጋበዝኳችሁ አዲስ ማህበር አቋቁማችኋል። ስለዛ ማህበር ምንድን ነው፣ ማህበሩ ለምን የተቋቋመው፣ ምን እየተሰራ ነው የሚለውን ነገር አብረን ለማውራት ነው። አዎ ያው እንግዲህ በዙሪያችን ደግሞ የሚገጥሙ ብዙ challenge ኦች አሉ። እነዛን challenge ኦች እስኪ ማህበረሰቡም እንዲያውቅልን እነሱ እንድናገር ነው። እስኪ ዘኪ አንተ በደንብ ነው የማውቅህ።
ልጀምር እና ታውቀኛለህ፣ ግን በቁመት ማጠር ሳይሆን ያወቀኝ በሌላ ነገር ይመስለኛል።
አንተ ከእኔ ቀድመህ famous ነበር። አንተ famous ነበር። እኔ በ famous ነት ነው የማውቀው፣ በዘኪዮስ ፊልም ነው የማውቀው።
እሺ okay፣ አመሰግናለሁ።
እኔም እኮ አውቃለሁ በስራዎች አውቃለሁ፣ ግን አንተ አታውቀኝም።
እኔ አንተ የውጭ ኢንጂነር ነህ።
እሺ።
እሷስ?
እኔ ያው በሚዲያ ነው የማውቀው። በጣም አድናቂክ ነኝ።
እሺ
በአካል ደግሞ ስላገኘው I'm so happy.
እኔም አመሰግናለሁ።
በጣም እናመሰግናለን።
እናመሰግናለን።
አንተ ልጀምርና ያው እንዴት ዘኪዮስ ፊልሙ እንዴት ተሰራ፣ ከዛ በኋላ ዘኪዮስ መነጋገር የነበረ ፊልም ነበር በሰዓቱ እና እንዴት ተሰራ፣ አንተ እንዴት cast አደረጉ፣ እንዴት መረጡ?
ይገርምሃል፣ አንድ ሌላ ሰው ነበረ አጭር ሰው የተመረጠው እና ያንን script በደንብ አድርጎ ለመስራት ስላልቻለ እኔ ቢሮ ቁጭ ብዬ፣ ያው ሜሪ ጆይ እንደምሰራ ይታወቃል።
እሺ። አዎ።
ቢሮ ቁጭ ብዬ ነው የመጡት እና ደራሲው እና ፕሮዲሰር የሚያደርገው መጡ።
አዎ።
ሲመጡ ካነጋገር ያው አሁን እንደምናገራቸው ነገሮችን ከማሳመን አንጻር ደስ ብሏቸው ወዲያው script ኡ ሙሉ ነው የሰጡኝ። እኔ ደግሞ ሌሊቱን ሳነበው ይገርማል ከእኔ ጋር የሄደ ነገር ነው። ያው በማህበረሰቡና በእኛ መካከል ያለው ነገር በጣም የራቀ ነገር ስለሆነ ለማቀራረብ የተደረገ ፊልም ስለሆነ አምኜበትና ነው የሰራሁት።
አዎ። አዎ።
Still እስካሁን የዘኬዎስ ነገር ያው እንደ ጥሩ ነገር አለው ብዬ ፊልም አልሰራሁም፣ ግን ከዛ በኋላ ሙዚቃ ሰርቻለሁ።
ከዛ በኋላ ግን ፊልም አልሰራህም። ዘፈን
አዎ፣ ቁመቴ እንኳን አጥሮ የሚለው ያው በቁመቴ ጥሩ ዘፈን በእውነት በጣም ደስ ይለኛል።
ተወኛት እስኪ አንጎራጉርልኝ።
እሺ፣ ቁመቴ እንኳን አጥሮ ለናንተ ባይታይ ለናንተ ባይታይ ቁም ነገር የምስት አይደለው ቸል ባይ፣ ጠይም ረዘም ያለች በመንገድ አይቼ እሷን ስመለከት ቀራፌን ከፍቼ ድንገት ጎንበስ ብላ እኔን እንዳየችኝ ማስቲካ እንድገዛ ዳጊ ማሙሽ የበይ። አዎ፣ ግጥሙ ብዙ ነው።
የራስህ ነው ግጥሙ፣
የራሴ ግጥም ነው፣ የራሴ እንትን ነው። ፕሮዲሰር ተደርጎ በዘና ጆከር ላይ ተለቆ ያው ክሊፖ እንደ በጣም እንደውም ሌሎች ሶስት ከኔ ጋራ አጫጭሮች አሉ ከኔ ጋራ፣ እሱ ላይ ወጥቼ ሁሉ ረዥም ለመሆኑ ሁሉ ፈልጌ ነበረ።
ክሊፕም አለው ተሰርቶለት። ተው እባክህ፣
እንደው አጋጣሚ ካገኘው ታየዋለህ።
የሚገርም ነው። አዋለሁ እናዋለን።
ማየት አለባት። ይኸውና
አታዩትም እንዴ? እናዋለን። ሰርቄም ፊልም ሞክሬያለሁ ብለሽ ነበር።
አዎ፣ ቆየት ብሏል።
አዎ
ባለቁልፉ የሚል ነበረ። ያው በእኛ ባጫጭሮች ዙሪያ ነው።
እሺ።
አጭሩ ልጅ ረጅሟን ሴት አፍቅሮ እሷ no ትለዋለች። ከዛ በቃ በጣም አዝኖ ተክዞ እኔ በመንገድ walk እያረኩኝ ያየኛልና ምን ሆነ ነው፣ ያው እንደ ማንኛውም በጎ ነገር treat አደረግኩት። ፈጣሪ ሆይ ገና ጸልዬ እንደጨረስኩ ሰጠኸኝ ብሎ አምላኩን እያመሰገነ በዛ ያለ moment ነው እና አናገርኩት፣ ተግባባን፣ process ተጀመረ ማለት ነው። እና ጁሌትዬ ወደፊት ተስፋሽ ምንድን ነው ይለኛል። ከሮሚዮ ጋር በታማኝነት በደስታ ረጅም ልጅ ወልዶ በደስታ መኖር እለዋለሁ። ካካካካ ብሎ ረጅም ይስቃል። እንዴት ያለ ዘሩ የሚል moment ያለው እና ደስ የሚል ካየ ከፈለጋችሁት ባለቁልፉ ላይ እዛ ላይ ልታዩን ትችላላችሁ። Interest ም ባለኝ ፊልም መስራት
አልተቻለሽም።
እና ጥሩ ነው ጊዜ ያለን። ያው በዚህ አጋጣሚ ሳላደንቅ ማልቀረው የዘና ጆከር አዲስ ቅመሞችን እናመሰግናለን። መነሻዎቻችን እነሱ ናቸው። እንድታመሰግኑልን።
እሺ
እሺ።
ፓራኦሎምፒክ ትወዳደሪያለሽ?
አዎ፣ ስፖርተኛ ነኝ። የብዙ ባለሙያ ነኝ። ቡና ጠጡ ሰራለሁ፣ ስፖርት ሰራለሁ፣ ሞዴልም ሰራለሁ።
Modeling ም ትሰሪያለሽ?
የመጀመሪያ show ከአሜሪካ ኤምባሲ ጋር contact ተደርጎ ሸራተን ላይ ነው የሰራሁት። ስፖርትም 2006 ነው join ያደረኩት። ከኔ ካሉት ከክልሎች ልጆች አጫጭሮች ጋር ነው attend እንደማደርገው። እኔ አዲስ አበባን ወክዬ ነው የምወዳደረው። ሁለት ወርቅ ይዣለሁ በ discus እና ባሎሎ። By the way ሞዴልም ስፖርትም ቁመት አይመጥንም። ዋናው ጭንቅላት ነው። እችላለሁ የሚል mental ማሳመን ነው።
አዎ።
ቁመታችን የትኛውንም ነገር ከመስራት አያግደንም። ክፍለ ሀገርም ያለ ገጠርም ያለ የትኛውም ሀገር ላይ ያለ ሰው መስራት እችላለሁ የሚለው mental ኣቸውን ማሳመን እንዲችሉ በዚህ አጋጣሚ ጠይቃለሁ። እወዳችኋለሁ።
ኢንጂነር እንዴት ነው?
አቤት፣ እግዚአብሔር ይመስገን።
አልተቻልክም፣ ትገነባዋለህ።
አዎ እንዴ፣ ኢቢኤስ show ን ማለት ዳጊ ብቻ አይደለም የረገጠው፣ እኛም ረግጠነዋል
ኢቢኤስን
Yeah.
አዎ እንዴ፣ በጣም ስመኛ የነበርኩ ማለት ነው። እዚህ ፕሮግራም ላይ ተሳትፌ ነው።
የማይደረስ ቦታ የለም።
የለም የለም፣
የማይቻል ነገር አለ እንዴ?
አዎ ሁሉም ይችላል።
ይቻላል አይደል?
አዎ ትዕግስት
ይቻላል፣ ሁሉም ይቻላል።
ዋናው ይቻላል የሚለው መንፈስ ውስጣችን ማስገባት ነው።
መንፈስ ያ
ከዛ በኋላ ወደፊት መሄድ፣ መራመድ፣ ስኬቶችን እኔ አሁን ለምሳሌ ይቻላል የሚለው መንፈስ ውስጤ ስላለ ዩኒቲ ገብቼ ራሴን አስተምሬ ተመረኩኝ። ከዛ ደግሞ ኢቢኤስ ይሄን የስራ እድል ደግሞ ሲያመቻችልኝ ደግሞ ኢቢኤስ ውስጥ ተቀጥሬ እንደ ማንኛውም ሰራተኛ እየሰራሁ ነው ያለሁት። ስለዚህ ይሄ ምንድን ነው?
ምንም አልጎደለም፣
ይቻላል።
ምንም
ይቻላል።
ምንም አልጎደለም።
እንደ ሰው በደንብ ነው የምናስበው። በደንብ እንደውም ልንገራችሁ ብዙ ችግሮች እኛ ላይ ስለሚመጡ ችግሮችን ያው ብዙ በቁመት የተነሳ ችግሮች ሲመጡ ብልሃትን ነው የምናመጣው።
ዘዴ እንፈጥራለን።
ዘዴ፣ በጣም ዘዴ መለኞች ነን እኮ።
ያ
ዘዴ ለምሳሌ አንድ ነገር ቢረዝመን እንዴት እንዴት እንደምንወጣው እናውቃለን።
በነገራችን ላይ በዚህ አጋጣሚ ዳጊ፣ እኔ የምኖረው ኮንዶሚኒየም ብቻዬን ነው እና በጣም ጎበዝ ነኝ። ልብስ አጥባለሁ። ኮንዶሚኒየም ስትኖሩ ግድ ከሰዎች ጋር social life ኣችሁ more የጠበቀ መሆን አለበት። ልብስ አጥቤ ማስጣት አልችልም። ጀሪካን ላይ ቆሜ ነው ማሰጣው። የክረምት ሰዓት ላይ ደግሞ መቆንጠጫ ማድረግ አልችልም እና እከሌ ብዬ ጠርቼ ነው መቆንጠጫ የሚያደርጉልኝ። ሳወርድም እደርስበትን ጀሪካን ላይ ቆሜ ያወርዳለሁ። ግን የትኛውም ነገር አያግደንም እና በዚህ አጋጣሚ እንችላለን።
ትክክል።
ስሜ ቻሌ ይባላለሁ።
አዎ
የመጣሁት ከጎንደር ነው። ያው ጎንደር ተወልጄ ያደግኩትኝ። ከቤተሰብ ከራቅኩኝ 10 ዓመት አስቆጥሬያለሁ።
እሺ።
ማለት ራሴን ችዬ ነው የተማርኩትኝ 17 ዓመት ማለት ነው። ትምህርቱን ስጨርስ 10 ዓመት 7 ዓመት ከቤተሰብ ጋር ማለት ነው። የትምህርቱን ከሰባተኛ ክፍል ጀምሮ እስከ ዩኒቨርሲቲ ማለት ነው 5 ዓመት ሙሉ ራሴን ችዬ ሊስትሮ እየሰራሁ የጨረስኩት ማለት ነው። በጣም ብዙ challenge ኦች አሉ በዛ ውስጥ። ግን እኔ በጣም ራሴን የማደንቀው በቃ በጣም ሁሉን ነገር እችላለሁ ብዬ እጀምራለሁ። በቃ ሊስትሮም ስጀምር እጄን እየወጋሁት ነው የጀመርኩት። ራሴ ነው የምወጋው፣ ራሴ ነው የማወጣው። የሆነ ሰዓት ላይ በጣም ከባድ ወግቼው ከባድ ጅማቴን ይዞት እንዳይወጣ ሆስፒታል ገብቼ በኦፕሬሽን የወጣልኝ ቀን አልረሳውም። Even እንኳ fresh ሆኜ ስጀምር ስወጋ ልጁ fresh እንደመሆኔ መጠን አውቆ ትሞታለህ ምናምን ነገር ብሎ አስለቅሶኛል። ያችን ቀን አልረሳትም። በጣም አልቅሻለሁ ከመጠን በላይ ማለት ነው። እና ያው አለማወቅ ኃጢአት አይደለም፣ ግን በቃ ሁላችንም ከትንሽ ነገር ነው ከዜሮ ነው የምንጀምረው። ግን የራሳችን ብርታትና ጥንካሬ ያስፈልጋል።
ትክክል።
በቃ የሆነ ዓላማ አንግበህ ስትንቀሳቀስ ነገሮች ሁሉ success እየሆኑ ይሄዳሉ። በቃ ለነገር ለምትሰራው ነገር እምነት ከሰጠኸው፣ confidence ካለ፣ ሁሉም ነገር አደርጋለሁ ካልክ ከማድረግ ወደኋላ የሚያግድ ነገር የለም።
በደንብ ልክ።
የሚስቡ ነገሮች አሉ። እነዛን ነገሮች ግን አንተ ignore እየገጨህ ወደፊት ያለውን ነገር እያሰፋ ብሩህ broad እያደረክ ነው መንቀሳቀስ ያለብና ያንን ነገር ደስ ይለኛል። ከተመረቅኩ በኋላም ያው 2 ዓመት ሞልቶኛል። ሁለቱን ዓመት ያሳለፍኩት ሊስትሮ እየሰራው ነው።
እስኪ ስለ እንትን እንመለስና እንደው መንገድ ላይ ስትሄዱ የሰው አስተያየት እንዴት ነው የምታዩት?
የሰው አስተያየት እኔ ማለት ሰይጣን
ቅድም አንድ ያልከኝ ነበር፣ በጣም በቃ እኔም የተረዳው አንድ ነገር አለና ዘግንኖ ነበር ስታወራኝ ነበር። እስኪ ንገርልኝ።
አዎ ማለት በዚህ ሰዓት አንተ የሆነ ነገር ሲያስደነግጥ ወይም ደግሞ የሆነ በጣም ስሜት መቆጣጠር የሚያቅት ነገር አለ። አሁን ለምሳሌ የሆነ ሰይጣን ነገር ምናምን የሆነ በጣም አስፈሪ ነገር ስታይ ታማትባለህ አይደል? እኔን አማትበውብኛል እንዳጋጣሚ፣ አዎ አይተውኝ ማለት ነው።
አይተው
እና በዚህ አጋጣሚ ሰው አይቷችሁ ከሚያማትብባችሁ ይሰውራችሁ በዚህ አጋጣሚ ማለት ነው።
ግን ከእነሱ የተሻለ ጭንቅላት ይዘሃል።
አለኝ፣ አዎ አለኝ። ግን ያው እነሱ ያው ማህበረሰቡ ነው ትምህርት ላይ ያለው ነገር አመለካከታቸው እኛም እየራቅናቸው ስለሆነ ነው። ለምን እንደው ታውቃለህ፣ ሲያዩና ወይ የሆነ መጥፎ face እናሳያቸዋለን ወይ እናሳደባለን፣ ድንጋይ ይወረውራል። አብዛኛው ያዩት ነገር ማለት ከእንደዛ አይነት ነገር እኛ በእንደዛ አይደለም ማህበረሰቡ መለወጥ የምንችለው፣ እኛ ቀርበን ያለውን ነገር ስናካፍላቸው ነው። በቃ መስራት እንደምንችል ከሁሉም ጋር መንቀሳቀስ እንደምንችል ያንን ነገር ስናሳያቸው more እኛንም እዛው እየተጠጉና እያቀረቡን ይሄዳሉና ያንን ነገር ቢሰራበት በጣም ደስ ይለኛል።
ሌላው
በጣም አሪፍ ነው። እኔ አሁን ዛሬ እድሉን ሁሉ በደንብ ለእነሱ መስጠት የምፈልግበት ምክንያት አለኝ።
ምክንያቱም ምንድን ነው መሰለህ፣ እንደዚህ መናገር፣ እንደዚህ ራስን ማውጣት ማለት ከምንም በላይ እኔ ያው በጣም ብዙ ነገሮችም challenge ም ቢኖሩ challenge ኦቹ እንዴት እንደማልፋቸው ቀድሞውኑ የራሴ እንትን አለኝ። በተለይ ማንበብ is በጣም የማወላዳ ጥሩ ጓደኛዬ ነው።
ማንበብ ሙሉ ሰው ያደርጋል።
ማንበብ አዎ። እና በማንበብ የማገኘው ነገር ደግሞ ማንኛውም ማህበረሰብ all ከትንሽ ከትልቅ ያለበት ቦታ ላይ የማሳመንን ጥበብ ነው የምጠቀመው።
ልክ ነው።
ማሳመን መቻል፣ ስታሳምን ደግሞ አንተ ውስጥ ያለው ነገር ትልቅ power እንዲፈጠር የምታደርጋቸው ቅድመ ዝግጅቶች መኖር አለበት። ያኔ ነው ማንነትህንና confidence ኡ ሊመጣ የሚችለው። እና ያም confidence በቁመት ምናምን እሱን ተው፣ ስለ ቁመት አሁን ምንም የማስብበት ጊዜም የለኝም። ገብቶሃል አይደል? በቃ በራሴ መተማመን እና ያው ውስጤ ብዙ ነገር ይሰራል።
ትክክል።
ብዙ ነገር እየሰራሁም ነው። እንኳን ለእኔ ለሌላው ተርፏል።
ብዙ ያወጣቸው ዘፋኞች አሉ።
አሁን ልጆች አሉ። አዎ ሙዚቃ ምናምን ነገር አሁን እነ ስማቸውን መጥቀስም ካስፈለገ አሉ።
ጥቀሳቸው፣ የአንተ ፍሬ ናቸው።
አይደለም።
ለምሳሌ አሁን እንግዲህ ፋና ላምሮት ላይ ሁለተኛ የወጣው ልጅ እኔ ከህፃንነቱ ጀምሮ ያሳደግኩት ልጄ ነው። እነ ማፊ ከኔ ጋር ነው። ህፃን ነበር ማፊ። ማፊ ማለት ማአላፍ ይባላል። ይሄ ብዙ ዘፈኖችን ለውዮ የሚለውን ጉራጌኛ፣ ልዑል ሲሳይም እኔ ጋር ያደገ ልጅ ነው።
ሌዊ
አይነ በጎ ብሎ ሲዘፍን ነው።
ተው እባክህ።
አይነ በጎ ላንቺ ብሎ ያን ዘፈን የዘፈነ እኔ ጋር ያደጉ ናቸው። እና እኔ አሁን without master keyboard የለመድኩት keyboard በቃ ከማንበብ፣ ራስን ከማሳመን፣ እነዚህ ጥበቦች በጣም ሰውንም መቀየር የሚችሉ ነገሮች መሆኑን ነው የተረዳሁት። እና በደንብ አሁን ዛሬ ላይ ብዙ ልጆች አሁን ራሱ ያዘጋጀኋቸው ልጆች አሉ። አሁን ለውድድር በጣም ሴትም በጣም አሁን ሴት ላይ ነበረ። አንድ ሴት አለች በእርግጥ መሰረት የምትባል፣ አሁን ፌዴራል ኦርኬስትራ ውስጥ ትሰራለች። እሷም እኔ ጋር የነበረ እና ብዙ ልጆች በውዝዋዜ ተው፣ በባህል ቱሪዝም፣ በቻዴት፣ በተለያየ ቦታዎች ገብተው ራሳቸውን እያንቀሳቀሱ ይሄ እንግዲህ ምን ያህል አንድን ወጣትና ወይንም ደግሞ ህፃናትን guide አድርገህ ለጥሩ ነገር ለማብቃት ትልቅ confidence።
የሚገርም።
አሁን እኔ በዚህ ስላጠርኩ ምንም የሚያመጣብኝ ነገር የለም። ትልቁ ጨዋታ ምንድን ነው መሰለህ? ጭንቅላት ነው። እኔ አሁን ማህበረሰቡ ማንም ምንም ገብቼ ለምሳሌ ሻይ ቡና ምናምን መስተናገድ ከፈለገ ከዚህ ትንሽ ቸገር ነበር። ሴቶች መጥተው ሊታዘዙኝ አይቼ ይቸገራሉ።
ማሙሽዬ ይለዋል።
አዎ በቃ ምን እሱ ብቻ በስመ አብ ወወልድ ወመንፈስ ቅዱስ፣ ያው ቅድም እንዳለው እሱ አለ፣ ኧረ ታዘዡ ይላል ወይ ሰው እዛ ባሪስታ ምን አይፈራዋል።
ይፈራሉ።
ለምን ገና በቃ አንተን እንዴት ነው ትንሽ ነህ ትልቅ ነህ ገና ምርምር ውስጥ ነው የሚገቡት። ያን እነሱ ራሳቸውን ጭንቅላታቸውን እንትን የሚላቸው ነገር አለ።
ከየትኛው ፕላኔት መጥቶ ነው?
ያ ግን እኔ በዛ አፈርሰዋለሁ። በምን አፈርሰዋለሁ መሰለህ? ትንሽ ልጅ መስዬሽ ነው አይደል? እኔ ቆንጆ ሻይ ነው የምፈልገው ከአንቺ ሌላ ምንም ነገር የለም። ሻይ ጠጥቼ ውልቅ ነው። ሰው መጥቶ እንዲህ ቁጭ ብሎ ያያል፣ ምን ይልሃል ብዙ ነገር ላይ።
ከባድ።
አዎ እኔ አሁን ለምሳሌ ሰርግ ምናምን ነገር በ keyboard ስራ ምናምን አልሰራም። ከእናንተ ከሙሽሮቹ ይልቅ እኔን ስለምታዩኝ ሰርጉ ሊበላሽ ይችላል። እኔ ሰርግ ዲጄ ሁኑ አልሆንም።
ዲጄነት by the way እኔ ሰርቻለሁ ዲጄ ሆኜ ሰርቼ ሙዚቃ በጣም የምወደው።
እንግዲህ ተመልከት እንግዲህ አየህ፣ ያኔ የሚመጣብህ አንተ ያን ጊዜ ስትሰራ አንተን ነው የሚያዩት።
ሙሽሮቹን ይተዋቸዋል።
ይረሷቸዋል ሀሳቡ።
ያው ዳጊ ተረድተኸኛል እኮ ያ እና በጣም እንደውም አንዳንዱ መጥቶ በቃ ሊጠይቅ እንደውም በቃ እየጨፈ አሁን እኮ እንዲህ ክብ ሰርተው ሲጨፍሩ ዞር ብለው እኔማ እኔን ነው የሚያዩት።
ከቦ እንዲህ ነው የሚያዩኝ።
ጨፋሪዎች ሲጨፍሩ የሚያዩት ነገር የለም። ይሄ ሁሉ እንደውም በጣም ደስ የሚል ያ ነገር እንዳይፈጠር እኔ የማደርገው ነገር አለ። እንዲህ መዝፈን ስጀምር እንዲህ ሰርግ ምናምን ከሆነ መሀል ነው የምገባው።
ትቀውጠዋለህ
እቺ ናት ገነና ማረ
ትቀውጠዋለህ፣ ታስገባዋለህ።
በቃ ምንም ጣጣ የለውም። እንዲህ ሙሽራን እኮ እንዲህ አስወጥቼ በቃ አገር እዛ ዋ ነው የሚለው፣ ደስ ይላል። ብዙዎች የዳርኳቸው ልጆች አሉ ብዙ። እና የተወለድኩት ደግሞ ያው አርሲ ሁሩታ ከተማ፣ ሁሩታ ከተማ ውስጥ ነው የተወለድኩት።
ተው እባክህ።
በጣም ነው እዛ ብዙ ለእኔ ያላቸው አመለካከት በቃ ከተማዋ ያው ትንሽም ብትሆን በጣም ለእኔ ያላቸው አመለካከት በጣም ደስ የሚል ነው።
አመለካከት ትልቅ ነው።
እዚህም ከመጣሁ በኋላ ያለኝን power ከማየት አንጻር ጥሩ ነገር ላይ ነኝ። ወጣቱንም still ትላልቅ ሽማግሌዎችን ሁሉ guide አደርጋለሁ።
በጣም ደስ ይላል።
ይሄ ነው አሁን እኛ አጫጭሮች ጋር መሰራት ያለበው ነገር ይሄ ነው።
ልክ ነው።
ማሳመን ላይ ነው። አንተ አሁን ባለህ አቅምና ባለ እንትን ነገር ስታሳምን ዳጊ ይባላል፣ ገኔ ይባላል፣ ሰርኬ ትባላለች፣ ቻሌ ይባላል።
አሁን
ሌሎች ደግሞ አሉ ብዙ ብታይ፣ እነ ሮዛ፣ እነ መውደድ፣ እነ አልቅበት ከዚህ በፊት 12 ዓመት ሙሉ ከቤት
ከቤት ያልወጣ
ከቤት 18 ዓመትም አለ አዲስ አበባ
ያልወጡ 18።
ይሄ ሁሉ ያመጣው የማህበረሰቡ ተጽዕኖ ነው።
ውስጥ ነው ማለት ነው። ዋና ከተማ ላይ ነው።
ተጽዕኖ ነው።
አዎ
እነዚህን ደግሞ የማህበረሰብ ተጽዕኖዎች ደግሞ እንችላለን ብለን ደግሞ ወደፊት መውጣት አለብን
አዎ
ይሄ ግድ
አዎ፣ በማዩጣ
አይደለ?
በጣም
በአንተ በእኔ
በሁሉም
በእኛ
በሁላችን
እኛ እንሰራለን አይደል? እኛ እየሰራን እያለ ካለ ምን አለ ለካ እንዲህ ይቻላል ወይ? እኔ እርግጠኛ ነኝ አንተ ዘኬዎስን ስታየው እንደወደድክልኝ አውቃለሁ።
በጣም
ወደ ኢቢኤስም ቶሎ ሊያፋጥንህ ይችላል ብዬ አስባለሁ።
በጣም
አዎ፣ አጭር ሰው መስራት ይችላል እንዴ ብሎ ዳጊ ኢቢኤስ ገብቶ ደግሞ ይኸው ስታነቃቃው እያየሁ He's good.
ምንም እኮ ልዩነት የለውም። ለምሳሌ አንተ ረጅም ወይ ይህቺ መካከለኛ ነች እንደሚባለው እንዲህ አጭር ከሆነ ይሄ የቁመት የ size ጉዳይ ነው እንጂ ምንም እላችን ላይ የሚያመጣው ነገር
አዎ ምንም
አዎ
የለም።
ነገር የለም።
ማውጣት ነው እሱን።
እኔ የምለው ወደ አሁን በጣም የሚያስቅ ወደ ሳቅና ጨዋታው የምንምጣና ATM እንዴት ነው የምትጠቀመው ባንክ ላይ?
እኔ ATM የለኝም መጀመሪያ
ደስ አይልም። ሁለታችንም እኔም ራሱ ተጠቅሜ አላውቅም፣
ስለማልደርስ
አለመድረስ መድረስ አይደለም ግን
ለምን?
ተጠቅሜ አላውቅም።
በጣም ይገርምሃል። እንደውም አሁን ባንክ ቤት ራሱ ስገባ ያው ታውቃለህ ሰልፉ አደገኛ ነው አይደል?
እና ሹልክ ሹልክ ነው የምትለው፣ እንዴት ነው የምታደርገው?
አቤት መጀመሪያ ሰው መተዋወቅ ያስፈልጋል።
ነገር
አሁን በጣም እንትን ጊዜ ካለኝ ቆሜ እኛንም አስቡን በሚለው ጥያቄ እጠቀማለሁ።
አንተስ
ከዛ በተረፈ ግን ውስጥ ነው የምገባው።
ውስጥ ትገባለህ በ VIP
አዎ ውስጥ ገብቼ አዎ በጣም የማደንቃቸው የባንክ ሰራተኞች አሉ፣ ለእኔ ክብር የሚሰጡኝ አሉ። ከገኒ መጣች ምናምን ነው የሚሉት እና ደስ ይላቸዋል።
ነገሩ አንተ ብዙ ነው የምታወጣው መሰለኝ፣ ብዙ ነው የምታወጣው።
ያ ዘኬዎስም ያው እንደምታውቀው
ቻፓ አለ።
እኔ አይደለም ATM ባንክ account ራሱ የለኝም።
ለምን ፍራሽ ውስጥ ነው የምታስገባው?
ምኑ ላስገባው? ከትራሴ ነው ማድረግ። ራሴን ራሱ ፈራለሁ። ማታ ማታ ራሱ የሆነ ድምፅ ስሰማ አይጧ ምናምን ስትል ኧረ እንዴ ብዬ ብሯን ነው ተሎ ብዬ ማያትኝ ለሌላ ነገር ያው እኔ የራሴ አመለካከት ዘመናዊነት ነው።
አይ ባንክማ ግዴታ ነው። ባንክ ዘመናዊነት ነው ግዴታ ነው።
ግን ያው
ግን አሁን ባንክ ላይ መናገር የምፈልገው ነገር ለመጻፍ ምንድን ነው እንደዛ የሚያደርጉት? Table ኡ ምንድን ነው መጻፊያው?
መጻፊያ
አዎ እኔ እንደውም ስንቴ ጠይቄያለሁ መሰለህ። እንደውም አንዷ የምታስተናግደዋ ይሄ ለእኛ አይደለም የተሰራው ወይም በአስተያየት የምትቀበይኝ ከሆነ ተቀበይኝ አልኳት።
እውነት
ይኸው እሷ ጭራሽ ሳቅ ውስጥ ነው የገባችው። ግን እናስተካክላለን ምናምን ብትለኝ ደስ አይልም።
አይ ነው
አንድ እሱ፣ ሁለተኛ ደግሞ ምን አለ ችግር የለውም። አንዳንዴ እኮ የሆነች ቦርጩማም ነገር ተሰራ እዛ ያቋጥረሽ ጻፍ ጻፍ አድርገሽ
ወይ ATM ኡን አሳጥሩልን ወይ ATM ኡ ጋር ዱካ አስቀምጡልን። ኧረ
እሱ ነው። ሌላው ደግሞ የሽንት ቤት ጉዳይ አንዴ አደራ ምለው እንደው ይኸው ዳጊ እኔ ብዙ ጊዜ ነው የተሰቃየሁት።
ከባዷ ወይ
ከዛ እንዴ
ተመልሼ አውቃለሁ። በዚሁ አጋጣሚ ሆቴል ላይ ገብቼ ሽንት ቤቱን ሳየው ከላይ ነው እንደዚህ በቃ face to face በእኔ ቁመት ልክ ነው የተሰራውና ኧረ ይቅርብኝ ብዬ ቋጥሬያት ወደ ቤቴ ነው የገባሁት።
እኔ አሁን ናዝሬት ላይ አንድ ጊዜ ምን ሆንኩ መሰለህ፣ ወጠረኝና ሄድኩ ገባሁ። ስገባ የሆነ ሴት ልጅ ነች የምትጠርገው፣ ሽንት ቤቱን ጠርጋለች። ከዛ በኋላ እባክሽ ሽንቴ ወጥሮኛል፣ ሽንቴ ልሸና ፈልጌ ነው። አይ የሴቶቹ ነው እባክህን አለችኝ። እንዴ ታዲያ የት ጋር ነው የምሸናው ስላት ጊዜ ያው ላለችኝ ስታየው ኩባያ ነው።
እዛኛው ጋር
እኔማ በዛ አልሸናም፣ የሴቶቹን እባክሽ እንደምን ፍቀጂልኝ። አየት አድርጋ ብላ በቃ አላለችም። እኔ ሄድኩልና ገባሁ ሸንቼ እፎይ ተገላገልኩ።
ከሴቶችና
ኧረ እኔ አደርገዋለሁ። ትላልቅ ሆቴሎች እኮ አሁን ይሄንን ነገር መስራት አለባቸው፣ እኛን ማሰብ አለባቸው።
አዎ ያማከለ መሆን አለበት።
ሆቴሎችም ሳይሆን ምግብ ቤቶች፣ ሁለተኛ ነገር እንትኖች የእጅ መታጠቢያ
የእጅ መታጠቢያ
መታጠቢያ ገንዳዎች
በሁለት እጅ መታጠብ እያማረ እንዲህ ብለህ በአንድ እጅ ታጠብ
አንድ እጅ
እኔ አንዳንዴ ይተባበሩኛል ሆቴሎች። ያው እኔ ብዙ ጊዜ no ማስታጠቢያ ጆግ ያመጡልኛል።
ያጥቡሻል። ምን ኧረ ለእኔም አምጡልኝ።
ብዙ ጊዜ ክልል ላይ ስሄድ እንዳልኳቸው ስፖርተኛ ነኝ። ማስታጠቢያ ጆግ ሳያዩ በጣም ነው so happy የሚሆኑት። እኛ አይተንሽ አናቅም፣ እንደዚህ አይነት ሰው ገጥሞን አያውቅም። ምክንያቱም ይመጣል ብላችሁ ማሰብ ስላለባችሁ አዘጋጁ ላለሁ።
ትክክል።
ወይም አንዳንዶቹ ደግሞ ድንጋይ ያስተካክሉልናል። ግን እሱ ትፈራለህ፣ ያው ድንገት ቢያዳልጠኝ በወድቅ ከሚለው angle
አ አ
ያስፈራል።
ማስታጠቢያና ጆግ ያደርጋሉ። የክልል ሆቴል ባለሙያዎች ሳላመሰግናቸው አልቀርም በዚህ አጋጣሚ።
በማስታጠቢያ የተነሳ ጉዳይ ያው ለሀገር ሆኜ ምን ሆንኩልህ መሰለህ፣ ለካ የሆነች እዛ እንትን ሆቴሉን የምታስተናግድ ሰራተኛ ሴት ናት።
አ አ
ተቸገርኩ። ስቸገር ምናልባት ይከፋል ብድግ ላድርግህ አለችኝ።
ለምን እጅን ለመታጠብ እሱ ደግሞ psychologically
ታዲያ
ከባድ ነው።
የሚያመጣው ነገር አለ።
ግን አለ እኔ ባይገርም ምን እንዳሰብኩ ታውቃለህ?
አዎ
ምን ጊዜ ሰዎች ለእኔ ተቸግረው ያደረጉትንም ነገር አንዳንዴ expect አደርጋለሁ። ወደ ሌላ ለመቀየር አይደለም ቶሎ የምሮጠው፣ ያንን ከማሰብ ከመረዳዳት የሰውን ችግር ከመረዳት የሚባል ነገርም አለ።
ልክ ነህ።
በ positive ም በ negative ም ታስበዋለህ ማለት ነው።
እኛ ወደ ራሳችን ስናመጣ መታየት የሚገባው ነው። እና ብድግ አርጋኝ ታጥቤያለሁ።
ብድግ አደረገች።
ያልከበድካት
ብድግ አርጋ አሁን እንደው እውነቴን ይሄን ነገር ያካየች እኔ ነኝ ብላ ነው የምትጮኸው።
እንዴት ነው ግን የፍቅር ህይወት ጠበሳ ምናምን እንዴት ነው?
ያው የፍቅር ህይወት የጀመርኩት ያው ቀለል አድርጌ ነው የጀመርኩት ግቢ ላይ ያለው ነው።
ቀለል አድርገህ ግቢ።
ዩኒቨርሲቲ ላይ ቀለል አድርጌ ነው የጀመርኩት፣ አላካበድኩትም።
እሺ
አሁን ግን እየከበደብኝ መጣ። እሷ ርቀኝ ስትሄድ ማለት ነው።
የት ሄደች?
ወደ አዲስ አበባ መጣች።
እኮ እዚሁ ነች
አዎ እዚሁ ነው ያለች። እኔም መጣሁ አብሬ።
እኮ።
እንግዲህ
እንዴት ነው ፍቅራችሁ? እንዴት ነው? እንዳንተ ነች ወይ ወይስ
ረዥም ናት። እኔ ባይዙ ያው ረዥም ሴቶችን ነው ማፈቅረው።
አረ
ለምን እንደሆነ ጥሎብኝ ነው መሰል።
ጥሎብህ ትቀልዳለህ።
አዎ ጥሎብኝ ነው። አዎ እና እሷ ነች በጣም የምታከብረኝ፣ እኔ የማከብራት። Department ኣችን የተለያየ ነው፣ batch ኣችን ግን ይለያያል ሁለቱ ማለት ነው። እሷ fourth year፣ እኔ second year እያለሁ ነው የወደድኳት።
ከባድ ሰው ነህ ግን ኢንጂነር። እስኪ በእናትህ
እና የተገናኘ ነው በጥናት ነው። ኮርሶችን አብረን አዎ በዛ 3 ዓመት ቆይተናል አብረን ከእሷ ጋር።
ላስጠናሽ ላይ ሄድክ። አሁንም አብራችሁ ናችሁ?
አይደለንም አይደለንም። አዎ ተለያይ።
ተለያያችሁ ወይ? ሰርኪስ?
ያው አላገባሁም፣ single ነኝ። ያው relationship ትጀምራለህ፣ ትጀምር ትጀምርና የሆነ process ላይ ልደርስ ስትል ድንገት fail ያደርጋል። እሱ ከምን እንደሆነ አላውቅም። የ awareness ጉዳይ ነው ብዬ ነው የማስበው። ብዙ ጊዜ ሰዎች match የሚያደርጉን ገኔ ወይም ቻሌ አጭር ስለሆነ ከአጭር ጋር ነው ብለው የሚያስቡት።
እስኪ
ይሄ wrong ነው ለኔ። ምክንያቱም ፍቅር ከቁመት ጋር matter ሊያደርግ አይገባም።
ትክክል። ምንም አይገናኝም።
Real ከሆነ basement ክ real የሆነ ነገር ሲሆን ነው።
ልክ ነው።
ግን እንደ ማንኛውም ሰው ኮሌጅም ስማር እንደዚህ አይነት ነገር ላይ ገብቻለሁ። የሆነ ሰዓት ትሄድና block ያደርጋል። ወይ ከኔ ፍርሃት የሆነ ወይ ከዛኛው ፍርሃት የሆነ አላውቅም። ግን እጀምራለሁ፣ stuck ያደርጋል፣ እጀምራለሁ፣ stuck ያደርጋል።
ምንድን ነው ግን stuck የሚያደርግባቸው መንስኤዎች ብለሽ ታስቢያለሽ?
ቤተሰብ የሚባል ነገር አለ። ያው ብዙ ሰዎች by the way እኔ በጣም ቀልደኛ ነኝ፣ እስቃለሁ፣ እጫወታለሁ። የትኛውም ነገር እኔን አያጨናንቀኝም። ካፌም እዝናናለሁ፣ ምን እላለሁ። ግን ያኛው ጋር የሚመጣው እንዴት ለምን መረጥካት፣ ይሄኛው ትንሽ torture ያደርጋል። ከዛን ግን እየጀመርክ fail የሚያደርግ ከሆነ ባይኖር ቤተሰቦቹ አዎ አሁን አንዳንዴ በቃ ሰርኬ social life ላይ perfect ናት ግን ይልና እዛ ጋር stuck ያደርጋል።
ቤተሰቦቹ ጫና እየገቡ
ግን ያንን ደርምሶ የሚመጣ ሰው ካገኘው accept አደርጋለሁ፣
አልፈራም፣ አትምረም።
አትመሪውም አትመረውም።
accept አደርጋለሁ።
አዎ
አሁን 2014
ምኑን ነው የሚደረምሰው? ምኑን ነው? ፍርሃቱ ነው። Okay።
ፍርሃቱን እንደ ማንኛውም ሰው መውለድ፣ ማግባት፣ መባዛት እንችላለን። አጭር ስለሆንኩኝ ሰርኬ አትወልድ የሚባለው ነገር የእግዚአብሔር ስጦታ ነው። በዚህ አጋጣሚ ሁሉን ያደረገ እግዚአብሔር ነው። እኛ የእግዚአብሔር ውድ ልጆቹ ነን። እግዚአብሔር ጋር ደግሞ ምንም አይነት ችግር የለም። መውለድ፣ ማግባት፣ መባዛት እንችላለን እና ወንዶች አትፍሩ ነው የምለው።
ጠጋ በሉ።
ግን በተቻለ አቅም ማንነታችን ነው accept ልታደርጉ የሚገባው፣ ከቁመት ጋር መሆን የለበትም እላለሁ። በዚህ አጋጣሚ ያን ወዳግዬ
ከባድ ሰው።
ወይ ጊዜው የፍቅር ጉዳይ አሁን እኔ
እሺ አንተ ሲስተር ዘቢደር ራሱ አግባ እያለች ሁሌ ነው የምጨቀጭቀህ።
ይኸውልህ አሁን አንድ ነገር አለ መቼም በፍቅር ጉዳይ እኔ አሁን በጣም በነገራችን ላይ ሴት
ግን ሴቶች ይወዱሃል የሚባል ነገርም ሰምቻለሁ።
አቤት አቤት፣ ማን የነገረ?
ይወዱታል ነው ሰማው ሰማው፣ ይወዱታል
ማን የነገረ? እኔ እንግዲህ
ምኑን ነው የሚወዱት ግን?
እኮ
የሚወዱለት
በነገራችን ላይ ዳጊ
እሱ
ግልጽ ይሆንልህ።
እወድሃለሁ የሚልህ ሰው ለመውደዱ መገለጫው ምንድን ነው ብለህ እኔ ተመልሼ ግን አንተን ጠየቁ፣ ይቅርታ አድርግልኝ።
ችግር የለውም። እወድሃለሁ ሲል አንድ ሰው እንግዲህ
እኔም እጠላዋለሁ ብዬ እኮ አላስብም፣ ግን ከመውደድ በኋላ ያለውን ነገር ይኸው ነው እኮ የምፈልግ።
ትወደዋለህ። ተቃራኒ ጾታ ደግሞ ከሆነ መውደድ ደግሞ ከበዛ ደግሞ ታፈቅራታለህ። በቃ
እንደዚህ ሂደት አለው ነው።
Process አለው።
እግዚአብሔር ይስጥህ። አሁን ትክክል ነው፣ ተስማምተናል።
እሺ
አሁን በአጠቃላይ እኔ ብዙውን ጊዜ ፍራቻዬ አሁን ትልቅ ጫና እየፈጠረብኝ ያለው ነገር በማህበረሰቡ ያው የገሃድ ዓለም ውስጥ እንደዚህ ሚስጥሮቹን ምናምን ለመድረስም ለምናምን የምታያቸው ፊልሞች እነዚህ ነገሮች እማነበውም ጭምር እንትን ይልሃል፣ ይጎዳል።
እሺ
በህይወቴ ከምጠላው ደግሞ ልንገርህ፣ ባልና ሚስት ሲጣላ አልወድም፣ በጣም አልወድም።
ተዋክ እሱ አስፈላጊ መነጋገር እያለ መጣላት
ይሄን እኮ የምልህ ይሄንን ማምጣት ወደ ጭንቅላታችን አልቻልንም ነው። ይሄንን የምናመጣው ያጠረ ሰው አይደለም ወይ የረዘመው አይደለም ወይ መካከለኛው አይደለም።
አዎ በዚህ ነው የሚመጣው።
ህይወት መዝራት የሚችሉ ስንት አቅም ያላቸው ሰዎች አሉ። ከሴቶችም እኮ ጀግኖች አሉ። ከወንድም ጀግና አለ፣ ከወንድም ሰነፍ አለ፣ ከሴትም ሰነፍ አለ።
ለምሳሌ
እንዴት መሄድ እንዳለብን ጠንቅቀን ባለማወቃችን።
እሱ ልክ ነህ።
ስለዚህ ወደ እኔ ልምጣልህ።
እና እሱ እኔም እኮ መልሼም ወደ አንተ ልመልስ።
ችግር የለውም። በቃ እኮ አሁን እኮ በደንብ አፈርጥልሃለሁ እኔ።
አዎ እኔ አንተን ነው መስማት ይወዱታል።
አዎ
በቃ በደንብ ነው የሚወዱት። እሱ
አንተ ላይ ወዶ
Plus to that ያፈቅሩታል።
እኔማ እፈራለሁ፣ አይን አፋር ነኝ፣ እንደ አንገት ደፊ ነኝ እኔ።
ነው።
አዎ አንተን ግን ይወዱታል።
ከበስተጀርባ
አንድ ቃል አለ፣ አንገት ደፊ ሀገር አጥፊ የሚባል ነገር አለ።
ነገርከው።
ግን በነገራችን ላይ ዳግዬ ማህበረሰባችን የፈጠረብን ራሱ ተጽዕኖ ይይዝሃል። እኔ አሁን ለምሳሌ እንዳልኩት ብቻዬን ነው ምኖረው ኮንዶሚኒየም ላይ።
እሱን አዎ
ግን ወይኔ ሰርኪ አትፈሪም ምናምን ይላሉ። በቃ እኔ አጭር ነኝ፣ ቤተሰቦቼ በቃ ሰርካለም አጭር ናት እንጂ እኔ ቤት ውስጥ አጭር መሆኔን በተአምር አስቤው አላውቅም።
so
ግን ስትወጣ አሁን እኔ ከቤተሰብ ከወጣሁ 4 ዓመት ሊሞላኝ ነው፣ ብቻዬን ነው የምኖረው። እና ለምን አላገባሽም፣ ለምን እንትን አላልሽም? ልክ አንተ ጋር ችግር እንዳለ ነው ሰው የሚያደርገው። ግን ያንን ሰው ቀርቦ የሚረዳ ሰው ነው ያጣው እዚህ ሀገራችን ላይ ማለት ነው። ግን አሁን Europe ላይ ስታይ normal ነው። እኛ ሀገር ላይ ለምንድን ነው ያ ነገር ያልመጣው? እኔ በ modeling ኡም እንዳልኩክ በዩቲዩብ አለኝ የራሴ ቻናል፣ ሰርኬና አሙ የሚል ቻናል አለኝ። ከክፍለ ሀገር ወጣ ብዬ እንደኛ አይነቶችን አንድ ጓደኛ ያለች ሸዋሮ ቤት ሄጄ interview ሳረጋት 10 ዓመት እንግዲህ አስቡ ከቤት ወጥታ አታውቅም፣ ካፌ ተጠቅማ አታውቅም። ግን እኔ ስታይ I'm so happy፣ እኔ በጣም ነበር አጭር ሰው ምፈራው አለች። ለምን ስታይ በቃ አጠር ያለ ቀሚስ ነው ምናምን በእኛ ሀገር ነውር ነው አለች። እኔ አዲስ አበባ የቀበና ልጅ ነኝ፣ አጭር ነው normal ነው በቃ ለእኔ እንደሚመቸኝ ነው የለበስኩት።
ፏ ብልጭ ብለሽ ነው የምትሄጂው።
አዎ ግን እሷ የእናቶች ቀሚስ አድርጋ በኢየሱስ ስም አልኩኝ። ለምን አልኩኝ፣ የእኛ ሀገር ላይ እንደዚህ ነው ሻሽ አስራ፣ እኔ አጭር ቀሚስ ነው ያደረኩት ፏ ብዬ ምናምን ይሉ እና በቃ ስታይ አልጠበቀችም። አጫጭሮቹንም ራሱ እኛ ነን መቅረብ ያለብን።
ትክክል።
ልክ እኔ ገኔና የቻሌን እንደቀረብኩት ሌሎቻችንም አሁን እኛ የማውጣት ስራ ነው እየሰራን ያለ ነው። በቻናችንም ማህበርም አለን ብያለሁ ቅድም ገኔ ያላነሳውም በዛ ዙሪያ ላይ ይህን ነገር ነው መስራት የምንፈልገው።
አዎ
ሁል ጊዜ ከመንግስት አካል አይደለም፣ እኛ አንድ እርምጃ ተራምደን ነው መንግስትን support አድርገን ልንለው የምንገባው። እኛ ቁጭ ባልንበት ነገር ላይ መንግስት መጥቶ ሊረዳን አይችልም።
አዎ አሰራሩም ደግሞ ወረድ ያለ ስለሆነ ብዙ እየተሰራበት ስላልሆነ መንግስትን መግፋት አለብን።
አዎ
እኛም ማህበሩም የእናንተ ማህበር በደንብ ወደፊት መስራት አለበት ብዬ አስባለሁ። ግን አንድ
ምናልባት ስለ ፍቅሩ እነግርሃለሁ። ለማንኛውም
የመጨረሻ ጥያቄ ላድርገውና ያንተን የፍቅር ጥያቄ እባክህ።
እሱ ልጨርስና ወደ ማህበራችን ነው የምንሄደው።
ማህበራችን
እሺ።
አዎ ማህበራችን ግድ ነው፣ በግድ ነው።
አዎ፣ ምክንያቱም
እንዲያውም እኔ ምናልባት ትዝ ካለ በስልክ ይህን ጉዳይ ከአንተ ጋር ተወያይተናል አይደል?
አዎ ቆይቷል። አንድ 3 ዓመት በፊት።
ቆይቷል። በደንብ ብዙ ሰዓት አዋርቼሃለሁ።
አዎ
የማህበር ጉዳይ እኔም የማስበው ነገር ነው ስትለኝ በጣም ነው የተደሰትኩት። ለምን መሰለህ? እኛን አይደለም እኔ የምመለከተው፣ እኔን አይደለም አሁን እኔ በቃ አስብ።
ነገ እኔ አልፋለሁ፣ ነገ ሰርካለምን የምትመስል ልትፈጠር ትችላለች።
አሁን እኔ ለምሳሌ ከሮዛ የምትባል አሁን አክሽን የምሰራ ልጅ አለች፣ ወልዳለች።
አዎ
ልጇ ምን እንደሚል ታውቃለህ? እኔ መንግስት ጠቅላይ ሚኒስትር አይደለም መንግስት ነው መሆኑ ይላል። ጭንቅላቱ ጭንቅላት ብሬ ትምህርት ቤት ሁሉ የሚወደድ ልጅ ግን አጭር ነው። ጋንዲ ነው በኦፕራሲዮን የወለደችው።
እሷ ናት
ራሳችን ለችግሮቻችን ራሳችን መለኞች ነን።
መልስ።
በቃ ያ ሆኖ ነውና የፍቅር ጥያቄ የጠየቀኝ ጥያቄ እንግዲህ እግዚአብሔር ከተሳካልኝ በዚህ በ2015 ለማግባት በጣም ቁርጠኛ ሀሳብ አለኝ።
ያርግልህ።
እናንተ ብቻ አይደላችሁ የምትደሰቱት፣
ገኒ ሲያገባ እኔ ደግሞ ሻማ አበራለሁ። ይሄ ራሴ ቃል ሻማ አብሪ ይሆናል።
እናንተ ብቻ አይደላችሁ የምትደሰቱት።
ጊዜና አንተማ
አረ ሻማ አብሪ፣ ሻማ አብሪ ነው።
የአካባቢ ሰው ለእኔ ጉዳይ ብለው በዚህ በትዳር ጉዳይ ለእኔ ጉዳይ ብለው ውይይት ሁሉ የከፈቱ አሉ። ይሄን ልጅ እንዴት እናድርገው ብለው እንደውም እኔ አንዳንዴ በሽተኛ ሆኜ የሆነባቸው እያልኩ አስባለሁ። በጣም ብዙ ነገሮች ነው ከየአቅጣጫው። እስቲል ሲስተር ዘቢደር ራሷ የስራ አስኪያጅ የሜሪጆ ዋና ስራ አስኪያጅ እንዲህ ገኔ ሁሌ ነው በቃ መቼ ነው የምታገባው እንደዚህ እያለች እየተጨናነቀች ነች አንዷ እሷ። ሌሎችማ ጓደኞቼ ምናምን በጣም ብዙ ብዙ በቃ በጣም ነው የሚጨናነቁት። ዳጊም አንዱ ስለ እኔ ማግባት እየተጨነቀ ነው፣ እኔም ደግሞ ስለ እሱ እየተጨነቅኩ ነው።
የኔ ተው፣ የኔ ይደርሳል። መጀመሪያ
ስለዚህ ሁለታቸውም
ይደርሳል።
የእናንተ ይለቅ።
በተመሳሳይ ሰዓት
እና ስለዚህ በጣም በጣም ሁላችንም ያሰብነው ነገር እንዲሳካልን በጣም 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 ምኞቴ ነው።
አዎ እንግዲህ ሰርግን ትጠራናለህ፣
ሰርግ ደግሳለሁ፣ አንተ ከደገስክ ነው እንግዲህ።
ችግር የለውም። ደግሞ ለአንተ ያልሆነ እንግዲህ
አለ።
ለዛ
ማህበራችሁም ትልቅ ደረጃ ደርሶ ለፍሬ በቅቶ የምናይበት ያድርገን።
አሜን።
እንግዲህ አዲሱ ዓመት እንግዲህ በእንደዚህ በጥሩ መንፈስ ጀምረነዋል።
አዎ
እናንተም በተሰማራችሁበት ሙያ ስኬታማ ሆናችሁ ለሌሎች ወገኖቻችን የምትደርሱ ያድርጋችሁ። እንግዲህ ይሄን ነው መልካም ምኞታችንን የምንገልጸው። የቀረ ነገር አለ?
እንደው ስለ ማህበሩ እንደው ትንሽ ጠለቅ ያለ እና ማህበሩ ከዚህ በፊት ብዙ ነገር ጀምረ ነው ነበረ። በመጀመሪያ ደረጃ የ license ኣችን ተፈጻሚ እንዲሆንልን ኤጀንሲ በዚህ ጉዳይ ትልቅ ነገር እንዲረዳን እንፈልጋለን። አንድ ሁለተኛ ደግሞ መንግስት የሚተባበረን በመሬት ደረጃም ሊሆን ይችላል ወይ በቤት ደረጃም ለቢሮአችን ይህንን አንድ ቢያመቻችልን በጣም ደስተኛ ነን። ብዙ ልጆች ብዙ ብዙ አጫጭሮች ለሀገራቸውም ለራሳቸውም ለወገናቸውም ቅድም እንደነገርኩ እኔ በሀገር ደረጃ ህፃናትን guide አድርጌ አስተካክዬ ጥሩ ነገር ላይ የደረሱ ማአት አሉኝ። ስለዚህ ይሄን ነገር ደግሞ ካደረግን መንግስት ለሀገራችን ይህን ያህል ስራ መስራት ከቻለ ከሀገራችን ደግሞ ማግኘት የሚገባን እኛን መሰሎችም ከአንተም ጭምር አንተም የኋላችን ደጀን ሆነህ አይዟችሁ ብለህ ይህንን ማህበር በ2015 አጠናቀን የራሳችን ሁሉ ነገር ኖሮን ዜና አቅራቢ አጭር ሰው
ሁሉም ነገር ጸሐፊ፣ ቲያትር
ቲያትረኛው፣ ፊልመኛው
እኛው በእኛው
መስራት
ሁሉ ነገር አጭሮች ምን ሆኖ መስራት ይችላሉ
ይችላሉ።
ይችላሉ።
የሚያሰኘት አለብን።
ልክ ነው። ይሄንን confidence ኣችሁን እንግዲህ በተሰማራችሁበት ቦታ በተሰማራችሁበት የስራ መስክ ለሌሎችም እያካፈላችሁ ቁመታቸው ላጠረ ሰዎች ብቻ ሳይሆን ለሌሎችም ለትልልቆቹም
ለሆ
ያ
ለ normal ኡም ሰው የ confidence ችግር አለበትና ለእነሱም አርአያ እንደምትሆኑ ተስፋ አደርጋለሁ።
እርግጠኛ ነኝ፣ በጣም እርግጠኛ።
በጣም እጅግ በጣም እዚህ ድረስ መታችሁ እንግዲህ ስለሆናችሁ እጅግ ከልብ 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 አመሰግናለሁ። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።
Nice.